አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በኢትዮጵያና እንዲሁም በዓለም ዳርቻ ስላሉ አጫጭር መረጃዎች ለእናንተ የሚያካፍል ሲሆን እንዲሁም በልዩ ሁኔታ የሚያስገርሙና የሚያስደንቁ ታሪኮችን ለእናንተ ለማካፈል እነሆ ሀ ብለን ጀምረናል። በዛሬው ፕሮግራምም ያስገረመኝና ያስደነቀኝን መረጃ ለእናንተ ላካፍላችሁ ወደድኩ። ከመረጃዬ ወይም ከታሪኩ በፊት እናንተ ኢትዮጵያ ከ100 ዓመት በኋላ እንዴት አይነት ሀገር እንደምትሆን አስባችሁ ታውቃላችሁን? ስንቶቻችሁ ኢትዮጵያ ከ100 ዓመት በኋላ ምን አይነት ገጽታ ሊኖራት እንደሚችል አስባችሁ አልማችሁ ታውቃላችሁን? እርግጥ ነው በአሁኑ ጊዜ ያሉ ወጣቶችን ብዙዎቹን ስትጠይቃቸው አዲሷ ኢትዮጵያ ከ100 ዓመት በኋላ እንዲህ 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 ልትሆን ትችላለች የሚልህ ይኖራል። አንዳንዱ ወጣት ደግሞ የትናንት ከ100 ዓመት በኋላ ሳይሆን ከ100 ዓመት በፊት የአያቶቻችን ታሪክ እንደግመዋለን በሚል ያንን ታሪክ ለመድገም የሚያስብም አለ። አስባችሁታል? በመሆኑም ዛሬ ከ100 ዓመት በኋላ ኢትዮጵያ ምን አይነት ሀገር ትሆናለች በሚል ስለ ኢትዮጵያ ሳይሆን መረጃው ስለሌላ ሀገር ነው። ነገር ግን እርስዎ እንዴትስ ለሀገሮ አስበው ያውቃሉ በሚል ነው። መረጃው ወደ ተባበሩት አረብ ኤምሬት ይወስደናል። የተባበሩት አረብ ኤምሬት ከ97 ዓመት በኋላ ዜጎቼን ወደ ማርስ ነው የምወስዳቸው ስትል በትናንትናው ዕለት ለዓለም ሕዝብ አስታውቃለች። ታዲያ ባዶ ቃልም አልነበረም። ለዚህ ስራ በቢሊየን የሚቆጠር ገንዘብ አውጥተን ስራችንን በማጠናቀቅ ላይ እንገኛለን። አሁን የሚቀረን የምርምሩ ሁኔታ በማርስ ዙሪያ የምናደርገው ጥናት ብቻ ነው። እቅዳችንም ከ97 ዓመት በኋላ ዜጎቻችን ማርስ ነው መቀመጫቸው ብለዋል። አይገርምም? ምናልባት ወደ ማርስ ኢትዮጵያዊ ሰራተኛ ይዘው ይሄዱ ይሆን ከ97 ዓመት በኋላ ነውስ? ኢትዮጵያስ አድጋና ከብራ በልጽጋ ምናልባት ኢትዮጵያም ሌሎች ሰራተኞችን የምትቀጥርበት ሀገር ትሆን ይሆን? ወይስ ከ97 ዓመት በኋላ የሰው ልጅ የጉልበት ብዝበዛ ቀርቶ በሮቦት ሁኖ ሁሉ ነገር ምናልባት ሁሉም ተምሮ ይቀየር ይሆን? ሁሉንም ምናልባት እድሜ ሰጥቶት የሚያይም ይኖር ይሆናል። ነገር ግን የተባበሩት አረብ ኤምሬት በትናንትናው ዕለት ያቀረበችው መረጃን በተመለከተ እስቲ እንከታተል። የተባበሩት አረብ ኤምሬት በትናንትናው ዕለት ለዓለም ሕዝብ ከ97 ዓመት በኋላ ዜጎችን ከተባበሩት አረብ ኤምሬት አንስቼ ወደ ማርስ መኖሪያ አደርጋለሁ፣ ለዚህም ስራ ጀምሬያለሁ ብላለች። የተባበሩት አረብ ኤምሬት መንኮራኩር ወደ ማርስ ለማስወንጨፍ ዳር መድረሷና ጫፍ መድረሷን ተናግራለች። የምታስወነጭፈው ይህ የመንኮራኩር መርከብ በቅርቡ እንደሚወነጨፍ ነው የተናገረችው። የዚህ የጠፈር ጉዞ 7 ወራት እንደሚፈጅም ተናግራለች። በጠፈር መርከቡ ከመሬት ወደ ማርስ ምህዋር ጉዞ 500 ሚሊዮን ኪሎ ሜትር ይጠጋል ነው የተባለው። የሰው አልባ መንኮራኩሩ የማርስ ምህዋር በመሾር የአየር ንብረት፣ ሌሎች ተያያዥ መረጃዎችን ለቃቅሞ ወደ መሬት ይልካል ነው የተባለው። እነዚህን እጅግ አስፈላጊ ናቸው ያለቻቸውን የአየር ንብረት እንዲሁም ተያያዥ ጉዳዮችን ለ687 ቀን ጥናት እያደረገ ወደ መሬት መረጃውን እንደሚልክ ነው የተናገረችው። ይህ ማለት ወደ 2 ዓመት የተጠጋ ማለት ነው። ይህ ሰው አልባ መንኮራኩር መርከብ በማርስ ዙሪያ ላይ ጥናት እያደረገ ለ687 ቀን መረጃዎችን ወደ ምድር ይልካል ነው የተባለ። አንድ ጊዜ የማርስን ምህዋር ለመዞር በአማካኝ 55 ሰዓት ይፈጅበታል ነው የተባለው። ይህ በትናንትናው ዕለት ይፋ የሆነው ፕሮጀክት የፕሮጀክቱ ዋና አስተባባሪ ሳለህ አል አሚሪ እንደተናገሩት ለጋዜጠኞች ይህ በአረቦች የመጀመሪያ የሆነና እንዲሁም የአረብ ተመራማሪ ወጣቶችን ሊያበረታታና ሊያነቃቃ የስራ ዕድል ሊፈጥር የሚችል ፕሮጀክት እነሆ ተጀምሯል ብለዋል። አዲስ መነቃቃት፣ አዲስ ፈጠራም ለዓለምም ይዞ ይመጣል ብለዋል።
የዚች ተልኮ ስሟንም አማል በሚል፣ ይቅርታ፣ አማል በሚል ጠርተዋታል። አማል የምትባል መንኮራኩሯ ስያሜ ነው። ትርጉሙም ደግሞ ተስፋ እንደሆነ ነው የተናገሩት። ይቺ ተስፋ የተባለችዋ መንኮራኩር ተጨርሳ እነሆ ሽርምጉዱ አልቆ የመጨረሻው ደረጃ ላይ መድረሱን የተባበሩት አረብ ኤምሬት መንግስት አስታውቋል። የጠፈር መርከቧ የምትነሳው በሩቅ ምስራቅ ከምትገኘው ታኔጋሽማ ከተባለች የጃፓን ደሴት ሲሆን በሐምሌ 14 ጉዞዋን ትጀምራለች ተብሏል። አስባችሁታል? በመጪው 2 ወር ማለት ነው። 2 ወር አይፈጅባትም። ምናልባትም አንድ ወር ማለት ነው። አንድ ወር ከምናምን። ከዚህ በኋላ የተባበሩት ኤምሬት ወደ ህዋ መንኮራኩሯን በመላክ ከአረቦች ቀዳሚ እንደሚያደርጋት፣ ወደ ማርስ ማለት ነው፣ ጥናት በማድረግ ቀዳሚ እንደሚያደርጋት ነው የተነገረው። እሷም ደግሞ እንደተናገረችው ቢሊዮን ዶላር በማውጣት ይህንን ምርምር እያደረገች የሚገኘው፣ ከዚህ የሚገኘው በተለያየ ሁኔታ በተለይ ማርስን በተመለከተ የአየር ሁኔታውና የተለያዩ ተዛማች ሁኔታዎችን ለ687 ቀን ጥናት ከተደረገ በኋላ በዚሁ የሚቀጥል ሁለተኛ መንኮራኩሯን የምትልክ፣ በዚህ ላይ ጥናቷን ከጨረሰች በኋላ የዛሬ 97 ዓመት ምድር በቃኝ፣ ከአሁን በኋላ የኔ ዜጎች፣ የተባበሩት አረብ ኤምሬት ዜጎች መኖሪያቸው ማርስ ነው በሚል ተናግራለች። አይገርምም? በመሆኑም እኛ ኢትዮጵያውያንም ሌሎች ሀገሮች ከ100 ዓመት በኋላ ይህን እናደርጋለን ሲሉ ቢያንስ እኛም ከ50 ዓመት በኋላ፣ ከ30 ዓመት በኋላ፣ ከ20 ዓመት በኋላ ቢያንስ አንድም ኢትዮጵያዊ የሚርበው ዜጋ አይኖርም በሚል ማሰብ ይኖርብናል። ቢያንስ እኛም እንደ ዕቅድ ከመጪው 20 ዓመት በኋላ ወይ 50 ዓመት በኋላ ማንም ኢትዮጵያዊ የማንም የአረብ ሰራተኛ አይሆንም። በመጪው 50 ዓመት በኋላ ማንም ኢትዮጵያዊ ከስደት በፍጹም በባህርም ሆነ በየትኛውም መንገድ ከስደት የሚላቀቅበት መሆን አለበት ብለን ማቀድ ይኖርብናል። አዎ፣ የተባበሩት አረብ ኤምሬት ይህንን ስትናገር በቢሊየን የሚቆጠር ዶላር ወጪ በማድረግ እነሆ ነገ ሐምሌ 14 የመንኮራኩር መርከቧ ትነጥቃለች ማለት ነው። ስለዚህ በስራ እያሳዩን ነው። የተባበሩት አረብ ኤምሬት የዛሬ 40 ዓመት ምንም ያልነበራት ሀገር ነበረች። ነገር ግን የአመራር ብቃታቸው ዛሬ እነሆ የዓለም የንግድ ማዕከል ለመሆን በቅተዋል። የተባበሩት አረብ ኤምሬት ከዚህ በረሃ ቦታ ላይ የበረሃ ገነት በማስባል የዓለምን የንግድ ተቋም አጠቃላይ ወደ ተባበሩት አረብ ኤምሬት መሳብ የቻለች ሀገር የሆነችው በአመራር ቁርጠኝነት ነው። በመሆኑም ሀገራችን ኢትዮጵያም እንዲህ በማሰብ እነተባበሩት አረብ ኤምሬት ከ100 ዓመት በፊት የዛሬ 97 ዓመት ዜጎቻቸውን ወደ ማርስ ይዘው ሲሄዱ እኛ ቢያንስ በዛን ወቅትም እርዳታ የምንጠይቅ ዜጎች እንዳንሆን ካሁኑ መስራት ይኖርብናል። አዎ፣ ኢትዮጵያችንን በጋራ ሆነን ዛሬ ያለብንን ያረቡ ሽኩቻዎች፣ ሁላችንንም ወደ ታች ሊስቡን የሚችሉ ሽኩቻዎችን በመተው፣ በብሔርና በሃይማኖት በመሻኮት በቂ የሆነ ቦታ እያለን፣ በቂ የሆነ የተፈጥሮ ጸጋ እያለን፣ ነገር ግን ጸጋዋን ከመጠቀም ይልቅ እርስ በራሳችን የምናደርገው ሽኩቻ ለወደፊት የዛሬ 50 ዓመት ወይም 100 ዓመት ብለን በማቀድ ሁላችንም መስራት ይኖርብናል። አዎ፣ ይሄ ነገር ምናልባትም የፈጣሪ ስራ እውነትም ይሁን አይሁንም፣ ነገር ግን እነሱ በቢሊየን የሚቆጠር ገንዘብ አሁኑኑ መድበው ለዛሬ 100 ዓመት ገና ዛሬ በቢሊየን የሚቆጠር ገንዘብ መድበው እነሆ እየሰሩ ነው የሚገኘው። ታዲያ ምን ይገርማል? ታጠቅ አታካብድ አንተ ደግሞ፣ እኛስ ቢሆን መንኮራኩር አንጥቀን የለ እንዴ ልትሉኝ ትችላላችሁ። እኔም አዎ አንጥቀን ነበር። ነገር ግን ብሔር ስለሌላት ነው መሰል ፍትህ ለመንኮራኩራችን የደረሰችበት ምንም አይነት ሰምቼ ስለማላቅ እባካችሁ ያያችሁ፣ እባካችሁ ያያችሁ ወዴት ደረሰች፣ ያገኘነውስ ምንድነው ጥቅሙ የሚለውንም ነገር በዚህ አጋጣሚ እጠይቃችኋለሁ። የአባይን ግድብ ላይ ሁና እየጠበቀች ይሆን?
ሳተላይታችን መረጃ እየላከች ይሆን? አዎ፣ መንኮራኩራችንንም ዳግም እንደገና የምንልክ ይሆናል ማለት ነው። በመሆኑም ዛሬ የተባበሩት አረብ ኤምሬት በጣም አስገራሚ ነው። የዓለምን ሕዝብም አስገርሟል። መረጃው ቢቢሲ ላይ ማየት ትችላላችሁ። ከ97 ዓመት በኋላ ዜጎችን ወደ ማርስ ወስዳለሁ ስትል በይፋ፣ እንዲሁም ደግሞ ግዙፍ የተባለውን ይህ መንኮራኩር መርከብ ነው የተባለው በሐምሌ 14 ከጃፓን ተነስቶ ወደ ማርስ ይነጥቃል ነው የተባለው። የሚገርም ነው። በመሆኑም ሀገራችንንም ሰላም ያደርጋት። እኛም እስከዛ ድረስ ሀገራችን በልጽጋ ኢትዮጵያችን የምንወዳት የምናከብራት ሀገራችን ከድህነት ተላቀን ፍቅርና አንድነት ኖሮን ሀገራችንን ምናልባትም የዛሬ 100 ዓመት እዚህ ደረጃ ነበር፣ ዛሬ ከዚህ ደረጃ ላይ ደረስን የምንልበት ሊሆን ይችላል። ሀገራችንም ምናልባትም ከዓለም ካሉ ሀያላን ሀገራት መካከል በቀዳሚነት ካሉ ሀገራት መካከል ልትገባ ትችል ይሆናል። ይሱን እድሜ ይስጠን። እኛ ባናየው ልጆቻችን ያውታልና ለነገ እያሰብን እንስራ መልእክቴ ነው። አከብራችኋለሁ፣ ወዳችኋለሁ። ታጠቅ ዩቲዩብን subscribe ካላደረጋችሁ subscribe በማድረግ በኢትዮጵያና እንዲሁም በዓለም ዳርቻ ስላሉ መረጃዎች፣ በተለይም ስለ መካከለኛው ምስራቅ ስላሉ መረጃዎች ከፈለጋችሁ ታጠቅ ዩቲዩብን subscribe በማድረግ መከታተል የምትችሉ መሆኑን በዚሁ አጋጣሚ እንገልጻለን። ጨርሻለሁ።